በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በያላችሁበት ለእናንተ ይሁን ውድ የባሕረ ጥበባት ቤተሰቦቼ፣ ሳምንቱ በመልካም እንዳለፈ ተስፋ አደርጋለሁ። ዛሬ ሁላችሁም ደጋግማችሁ፣ almost ሁላችሁም ማለት ይቻላል፣ ከቻናሉ በተደጋጋሚ የሚነሳ ጥያቄ አለ። ይኸውም ስለ የአምልኮት ስግደት ስለሚባለው የስግደት አይነት ነው እና ብዙ ሰዎች ወይም በቤተ ክርስቲያን አገልግሎት ውስጥም ያሉ እንዲሁም ተራው ምዕመን ጀምሮ እስከ ውስጥ እስከ አገልጋዮች ድረስ የአምልኮት ስግደት ምንድን ነው የሚባል ሰምተን አናቅም። ምን ምንስ እየተባለ ነው የሚሰገደው? እንዲሁም የማይሰገድባቸው ቀናቶችስ አሉ ወይ እያላችሁ በተደጋጋሚ ትጠይቁኛላችሁ። እንዲሁም የላክልን PDF እንዴት ነው የሚሰገደው፣ እኛ ስለሱ ማብራሪያ ብትሰጠን ያላችሁ አላችሁ እና ዛሬ ስለ ስግደት ለአንዴና ለመጨረሻ ጊዜ ግልጽ ለማድረግ የማያዳግም ምላሽ ለመስጠት ነው የመጣሁት። በዋናነት በቤተ ክርስቲያናችን ስግደት ሁለት አይነት ነው። ይኸውም የአምልኮት ስግደት የምንለው አለ፣ የጸጋ ስግደት የምንለው አለ። ሁለቱ ምንድነው ልዩነታቸው? የጸጋ ስግደት የምንለው እግዚአብሔር ጸጋውን ላደላቸው ክብር ይገባቸዋልና ክብር ስጧቸው ላላቸው ቅዱሳን የምናቀርበው የስግደት አይነት ነው የጸጋ ስግደት የምንለው። የአምልኮት ስግደት ግን ለአምላክ ለኢየሱስ ክርስቶስ ለፈጣሪ ለሥላሴ ብቻ የሚሰገድ ለሌላ ለማንም የማትሰጥ የስግደት አይነት ነች። ዳሩ አሰጋገዱ አንድ አይነት ቢሆንም በአስተብርኮም ሰገድ ነው፣ ተንበርክከን በግንባራችን መሬት ነክተን ሰገድ ነው። ለቅዱሳንም ለአምላክም በግንባር ዝቅ ብለን እንሰግዳለን እና ይሄ ምንድን ነው ታዲያ ለአምላክ መሆኑ በምን ይለያል ላላችሁኝ፣ የግድ ስግደቱን በምንሰግድ ጊዜ አምላክ ሆይ አሁን ለአንተ ሰገድኩ ማለት አይጠበቅብንም። ለአቡነ ተክለ ሃይማኖት ወይም ደግሞ ለአቡነ እስትንፋሰ ክርስቶስ ወይ ለሌላ ቅዱሳን ለሌላ ሰማዕታት ስንሰግድ ደግሞ አሁን ለአንተ የምሰግደው የጸጋ ስግደት ነው እያልን ማብራራት አይጠበቅብንም። ይኸውም እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለሁ ብለን አንዴ ሰግደን አንቆምም። ሶስት ጊዜ እንሰግዳለን በዘውትር ጸሎታችን ላይ። ይኸውም ምን ማለት ነው? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ማለት ያቺ አንዲት ስግደት ለማንም የማትሰጥ፣ ለሌላ የማትሰጥ፣ ለአምላክ ብቻ የምትሰገድ፣ ለአጋዕዝተ ዓለም ሥላሴ ብቻ የምትቀርብ አምሃ ስጦታ ነች ማለት ነው። ስለዚህ የቅዱሳን ስግደት ራሱን ችሎ አቀራረብም አለው። በምንበረከከው ወይም የምናቀርበው አስተብርኮ ሳይሆን ከልባችን የምናቀርበው ጸሎትና ከልባችን የምናቀርበው መገዛት ወይም ደግሞ መንበርከክ እንዲለይ ያደርገዋል። የአምልኮት ስግደት የሚባለው ላይ ዛሬ ትንሽ ትኩረት እንድናደርግ እፈልጋለሁ። ብዙ ሰዎች የአምልኮት ስግደት አምልኮ የሚባለው ስም ሲነሳ ለየት ይልባቸዋል። የአምልኮት ስግደት የምንለው ሌላ ምንም አይደለም፣ ለአምላክ የሚቀርብ ወይም ደግሞ አምላክን ለማምለካችን ለሱ ለመገዛታችን ምሳሌ ወይም ደግሞ ለሱ የመገዛታችን መገለጫ አድርገን የምናቀርበው ስጦታ ነው የአምልኮ ስግደት የምንለው። ይኸውም ከሌሎች ስግደቶች በምን ይለየዋል በምንል ጊዜ በዚሁ አጋጣሚ የንስሐ ስግደት ብለን የምንጠራውም የስግደት አይነት አለ። ይሄም የንስሐ ስግደት ማለት አባቶቻችን ካህናት ቀኖና በሚሰጡን ጊዜ ለዚህን ያህል ቀን ይሄን ያህል ስገጂ፣ ለዚህን ያህል ቀን ይሄን ያህል ስገድ ብለው፣ ቀኖና ማለት መስፈሪያ መለኪያ ነው። ሰፍረው ለክተው በሚሰጡን የስግደት ቁጥር የምንሰግደው ነው። ይኸውም በዋናነት 41 ነው የሚሰጠው። ብዙ ጊዜ ቀኑ ያው እንደ አባቶቻችን አሰጣጥ ሊለያይ ይችላል። የሚሰጠን ቀኖና ስግደት 41 ነው። ብዙ ጊዜ 41ዱ የንስሐ ስግደቶች እግዚኦ መሐረነ ክርስቶስ 12 ጊዜ፣ በእንተ እግዝእትነ ማርያም ክርስቶስ 12 ጊዜ፣ ኪርያላይሶን ኢየሱስ 12 ጊዜ፣ በጠቅላላው 36 ይመጣል። 41 ለመሙላት አምስት ይቀራል። ከዛም በኋላ አምስቱን ቅንዋተ መስቀሎች እነሱም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉትን አምስቱን ቅንዋተ መስቀሎች ጨምረን በጠቅላላው 41 የስግደት አይነት ይሆናል። ይሄውም አምላካችንን ኢየሱስ ክርስቶስን በድያለሁ፣ አጥፍቻለሁ፣ ከዚህ በኋላ ወደ ኃጢአት ወደ ሰራሁት በደል አልመለስም ብለን የምንገዛበት፣ የምንንበረከክበት እና ለአምላክ ይቅርታ እንዲያደርግልን፣ ምሕረቱን ቸርነቱን እንዲያበዛልን የምንጠይቅበት የስግደት አይነት ነው። አባቶቻችን ካህናት ሲሰጡንም ብቻም ሳይሆን በራሳችንም መስገድ እንችላለን። ነገር ግን ይሄ ስግደት ምንድን ነው ከሌሎቹ ለየት የሚያደርገው? ይህ የንስሐ ስግደት የሚባለው በግዝት በዓላት ማለትም በ12 የቅዱስ ሚካኤል ዕለት፣ በ21 በእመቤታችን በቅድስት ድንግል ማርያም ዕለት፣ በ29 በቅዱስ በዓለ ወልድ ዕለት እና በቅዳሜና እሁድ ከወር በአምስቱ ቀናት ውስጥ አይሰገድም ማለት ነው። ደግሞ አለው በቅዱስ ሚካኤል ዕለት በ12፣ በእመቤታችን በቅድስት ድንግል ማርያም በዓል በ21፣ እንዲሁም በቅዱስ በዓለ ወልድ በዓል በ29 እና በቅዳሜና በእሁድ አይሰገድም። የአምልኮት ስግደት ታዲያ ምንድን ነው የሚለየው ከተባለ የአምልኮት ስግደት ስንሞት ብቻ የሚቋረጥ ዕለት ዕለት ለአምላክ የሚቀርብ ስጦታ ነው። ይሄውም ማለት በሰንበት ብንሰግደው ሰንበትን ያሽረናል ማለት አይደለም። የአምልኮት ስግደት ለዚህስ ማስረጃችን ምንድን ነው? ቅዳሴ በቤተ ክርስቲያን በሰንበት ዕለት የማይቀደስባቸው አብያተ ክርስቲያናት የሉም። አገልጋይ ባለባቸው አብያተ ክርስቲያናት ሁሉ ማለት ነው። በዛን ወቅት ዲያቆኑ የሚያውጀው አንድ አዋጅ አለ። ይኸውም ስገዱ ለእግዚአብሔር በፍርሃት። ይሄ ማለት ለእግዚአብሔር በፍርሃት ስገዱ ይለናል። ተንበርክከን በግንባራችን ተደፍተን ለአምላካችን በፍርሃት እንሰግዳለን። በፍርሃት የሚሰገድ ስግደት ለአምላክ ብቻ ለፈጣሪ ብቻ ነው። መፍራት የሚገባውም እርሱን ብቻ ነውና፣ ስለዚህ ያ በሰንበት ዕለት ያ አዋጅ ሲታወጅ አይ ሰንበት ነው፣ ስለዚህ ግዝት በዓል ስለሆነ ዛሬ አልሰግድም ብለን ተሰጥኦ አንመልስም። ቅድሜከ ንሰግድ እግዚኦ ንሴብሐከ እንላለን። ይህም ማለት ምን ማለት ነው? ቅድሜከ ማለት በፊትህ እንሰግዳለን፣ እግዚኦ ንሴብሐከ አቤቱም እናመሰግናለን ብለን በግንባራችን ተደፍተን እንሰግደዋለን ማለት ነው። ይህ የአምልኮት ስግደት ዕለት ዕለት የማይቋረጥ በ29ም ቢቀደስ በ21ም ቢቀደስ በ12ም ቢቀደስ ዲያቆኑ ስገዱ ለእግዚአብሔር በፍርሃት እያለ የሚያውጀው የአዋጅ አይነት ነው ማለት ነው። አሁን ስላነሳችሁት PDF ላይ ስላለው ነገር ስላነሳችሁት እንነጋገር። ይኸውም እንደዚህ በወረቀት print አድርጋችሁ ስግደቱን ለጥፋችሁ ልክ እንደዚህ የጸሎት ስፍራችሁ ላይ ስግደቱን ለጥፋችሁ ስገዱ ብዬ ነበረ እና እንዴት ነው የሚሰገደው ያላችሁ ሰዎች አላችሁ። ይቺ ከፊት የምትመለከቷት ትታያችሁ እንደሆነ አላቅም። መነሻ የአምልኮት ስግደት ይልና በቅንፍ 28 ይላል። ይሄ ምን ማለት ነው? እሰግድ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። በረከቱን ለሰጠን፣ ኃይሉን ላበዛልን፣ በዚህ ሰዓት ላቆመን፣ በቸርነቱ መንገድ ለመራን፣ በዚህ ሰዓት በጸጋው ለጠበቀን፣ በብርሃኑ መንገድ ለመራን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል የድንግል ማርያም ልጅ ክብር ምስጋና ይግባው ለዘላለሙ አሜን። ይህ አሁን ያነበብኩላችሁ 28 ስግደት ነው ማለት ነው። በእያንዳንዷ ሀረግ ላይ አንዳንድ ስግደት ኖሮት 28 ይሆናል። መነሻ የተባለው የአምልኮት ስግደትን መለማመድ ለምትፈልጉ ወይም ደግሞ ሰግዳችሁ ለማታውቁት በአንዴ ከ200 ከ300 ከ700 ከ1000 ስግደት ብንጀምር በአንድ ቀን ሰልችቶ እንዳንተወው ስጋችንን የምናለማምድበት የመነሻ ስግደት ነው ማለት ነው። ከዚህ ቀጥሎ ያለው ደግሞ 41 የአምልኮት ስግደት የሚል አለ። 41 የአምልኮት ስግደት በተመሳሳይ ለሥላሴ ለኢየሱስ ክርስቶስ መገዛታችንን ግርፋቱን የምናስብበት ሕማሙን የምናስብበት ሆኖ ለሱ በግርፋቱ ልክ መገዛታችንን የምናሳውቅበት የስግደት አይነት ነው ማለት ነው። ይኸውም እንደ 28ቱ መነሻ ስግደት ራሳችንን እያለማመድንበት የምንሄደው የስግደት አይነት ነው ማለት ነው። ከዛ በመቀጠል ግን ትኩረት ላደርግበት የፈለግኩት ልክ እንደነዚህ አይነት ስግደቶች ላይ በሁለት ኮለመን በሚቀርብ ስግደት ላይ እንደምታዩት ጌታ አዶናይ ሆይ ወደ እኔ ና፣ ጌታ ኤልሻዳይ ሆይ ወደ እኔ ና፣ ጌታ ጸባዖት ሆይ ወደ እኔ ና የሚል ስግደት አለ። ከመጀመሪያው ለምሳሌ ያህል ከእያንዳንዱ ስንኝ ጎን ሶስት ብሎ የማባዛት ምልክት አለበት ወይም ደግሞ three times የምንለው ምልክት አለበት እና ምን ለማለት ነው ላላችሁ ጌታ አዶናይ ሆይ ወደ እኔ ና የምትለዋን ብቻዋን ሶስት ጊዜ ስገዷት ማለት ነው እንጂ እንዳለ ስግደቱን ተመላልሳችሁ ሶስት ጊዜ በሉት ማለት አይደለም። ወይም ደግሞ ቃሉን ሶስት ጊዜ ብላችሁ አንዴ ስገዱ ማለት አይደለም። ይሄ የሚያምታታ መሆን የለበትም። ጌታ አዶናይ ሆይ ወደ እኔ ና፣ ጌታ አዶናይ ሆይ ወደ እኔ ና፣ ጌታ አዶናይ ሆይ ወደ እኔ ና፣ ጌታ ኤልሻዳይ ሆይ ወደ እኔ ና፣ ጌታ ኤልሻዳይ ሆይ ወደ እኔ ና፣ ጌታ ኤልሻዳይ ሆይ ወደ እኔ ና፣ ጌታ ጸባዖት ሆይ ወደ እኔ ና፣ ጌታ ጸባዖት ሆይ ወደ እኔ ና፣ ጌታ ጸባዖት ሆይ ወደ እኔ ና። እሰግድ ለአሐዱ አብ፣ እሰግድ ለአሐዱ አብ፣ እሰግድ ለአሐዱ አብ፣ እሰግድ ለአሐዱ ወልድ፣ እሰግድ ለአሐዱ ወልድ፣ እሰግድ ለአሐዱ ወልድ። በተመሳሳይ እሰግድ ለመንፈስ ቅዱስ እያልን እያንዳንዷን ስንኝ ሶስት three times የተጻፈበትን ሶስት ሶስት ጊዜ መስገድ ማለት ነው። ይሄ ግን ይህ ቁጥር የተቀመጠው ስጋችንን ስግደት ለማለማመድ ቁጥሮቹ ታስቦባቸው የተደረጉ ናቸው እንጂ አቅም ያለው ሰው ሶስት ጊዜ የሚለውን ሰባት ጊዜ አድርጎ እያንዳንዷን ስንኝ ሰባት ጊዜ አድርጎ 100 ስንኞች ቢኖሩ 700 ድረስ መስገድ ይችላል ማለት ነው። ስለዚህ ይህንን ወረቀት በ PDF ያስቀመጥኩላችሁን ተጠቀሙበት። እለት እለት አታቋርጡት። ጠዋት ቢያንስ እንኳን ጠዋት መነሻዋን ማታ መነሻዋን 28 ጠዋት 28 ማታ ወይም 41ዱን ጠዋት 41ዱን ማታ በመስገድ ራሳችንን የአምልኮት ስግደት ልናለማምደው ይገባል ማለት ነው። በተመሳሳይ መልኩ ደግሞ የጸጋ ስግደት ብለን የምንጠራው ለእመቤታችን ለቅድስት ድንግል ማርያም እንዲሁም ለሌሎች ቅዱሳን እግዚአብሔር ላከበራቸው ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት ሁሉ የሚቀርበውን የጸጋ ስግደት ደግሞ እያንዳንዱን የቻለ አሰጋገድ አለው። ለምሳሌ እመቤታችን ቅድስት ድንግል ማርያምን ጸሎተ እግዝእትነ ማርያምን ወይም ደግሞ ነፍሴ እግዚአብሔርን ታላቅ ታደርገዋለች የምትለውን ሰላም ለኪን ጨምረን እሱን እየደገምን ብንሰግድ ለእመቤታችን የጸጋ ስግደት ወይም ደግሞ የጸጋ አምሃ የጸጋ ስጦታ እንዳቀረብን ይቆጠራል ማለት ነው። ለነ አቡነ ተክለ ሃይማኖት ለነ አቡነ ገብረ መንፈስ ቅዱስም እንዲሁ እግዚአብሔር አክብሯቸው ለእኛ እንድንጠቀምባቸው ክብር ይገባቸዋልና ክብር ስጧቸው ብሎ በሰጠን ባስተላለፈልን መልእክት መሰረት በቃል ኪዳናቸው እንድንጠቀም አንደኛ መልክዓቸውን በማውጣት እሰግድ ለቀናብርቲከ፣ እሰግድ ለአዕይንቲከ ተክለ ሃይማኖት እያልን መስገድ እንችላለን። ነገር ግን ብዙዎቻችሁ ጸሎት ወይም ይሄ ማንበብ አልችልም ያላችሁኝም ሰዎች አላችሁና ማንበብ እና አንብቦ መያዝ ወይም ደግሞ የጸሎት መጽሐፍ ላይ ያሉ ቃላቶች ለእኔ ይከብዱኛል፣ ከለመድኳቸው ውጭ ናቸው ላላችሁኝ፣ በእርግጥ ይሄ የብዙዎች ጥያቄ አይደለም፣ የተወሰኑ ሰዎች ጥያቄ ነው። በውጭ ሀገርም ያሉ ሰዎች ጥያቄ ነው። በተለይ በአረብ ሀገራት ላይ የምትኖሩ አንድ አማራጭ አለ። ይኸውም በዩቲዩብ ላይ ቤተ ስላሴ የሚባል በጣም ደስ የሚል tube አለ። እዛ ውስጥ የጸሎተ አርጋኖን ከሰኞ እስከ እሑድ፣ ሰይፈ ስላሴ ከሰኞ እስከ እሑድ ከነዘውትሩ ማለት ነው፣ የዘውትሩን ጨምሮ እነ ውዳሴ አምላክ፣ ውዳሴ ማርያም፣ አንቀጸ ብርሃን የተለያዩ ጸሎቶች በድምፅ ወይም በ voice ተዘጋጅተዋል። ስለዚህ እነሱን voice ኦች download አድርጋችሁ ልክ በእንደዚህ አይነት የ Bluetooth earphone በመጠቀም ሀሳባችሁም ወደ ሌላ ሳይበተን ሰክታችሁ ጸሎቱን ከፍታችሁ፣ ለምሳሌ ጸሎተ አርጋኖንን እኔ 50 ደቂቃ ቆሜ ጸሎተ አርጋኖንን ማንበብ አልችልም የምትሉ ሰዎች፣ አይኔም ችግር አለበት የምትሉ ሰዎች ጸሎተ አርጋኖንን 50ውን 40ውን ደቂቃ ከፍታችሁ በጆሯችሁ ጸሎቱን እየሰማችሁ እናንተ ደግሞ ዝም ብላችሁ መስገድ ትችላላችሁ ማለት ነው። ልቦናችሁ ልክ ቅዳሴ ላይ ሲቀደስ ዲያቆኑ በሰማይ የሀሉ ልበክሙ፣ ይኸውም ልባችሁ በሰማይ ይሁን እንደሚለው ሁሉ እኛም ደግሞ ልባችን ጸሎቱ ላይ ሆኖ የእኛ ስራ ደግሞ መስገድ፣ መንበርከክ፣ ላባችንን እስኪያልበን ሰግደን መተኛት እንችላለን ማለት ነው። እና ጸሎተ አርጋኖን ይረዝምብኛል ለምትሉ ይህንን አማራጭ ተጠቀሙ። ሰይፈ ስላሴንም በተመሳሳይ ሳነብ ዓይኔን ይጋርደኛል፣ ሳነብ በጣም የሚፈታተነኝ መንፈስ አለ፣ እንዳላነብ ዓይኔን ይጋርደኛል፣ መጽሐፉን ይሰውርብኛል ከቤት ያላችሁኝም አላችሁ። ስለዚህ እንደዚህ እንደዚህ አይነት አማራጮችን መጠቀም ነው። ምክንያቱም ይህንን የምለው ጸሎቱን እንዳታነቡ ሳይሆን ማንበብ እስከምትችሉ ድረስ አጋንንቱን እስክታሸንፉና ይህ አይነት እንደዚህ የሚፈታተናችሁ መንፈስ እስኪርቅላችሁ ድረስ ይህንን የውጊያ ስልት እንድትጠቀሙበት ነው። ምክንያቱም አጋንንት በተለያየ መልኩ ነው የሰው ልጅ የሚፈትነው እና እኛ ደግሞ የውጊያ ስልታችንን በተለያየ መንገድ እየቀየርን መጠቀም ማለት ነው። ሁልጊዜ ዝም ብለን በመቁጠሪያ ቀጠቅጠዋለሁ ብለን አይናችንን በመቁጠሪያ በእንጨት ማጥፋት የለብንም። ያ ማለት አትጠቀሙት ማለት አይደለም። ግን እሱ የውጊያውን ስልት እንደሚቀያየረው ሁሉ እናንተም የውጊያ ስልታችሁን እየቀያየራችሁ መጠቀም ያስፈልጋል፣ ይቻላል ለማለት ያክል ነው። በዋናነት ስግደት ላይ ያለው ይሄ ነው። ጾሙን የበረከት የረድኤት ያድርግልን። በመጨረሻ የማስተላልፋት አንድ መልእክት የባሕረ ጥበባት ቤተሰቦች የዋትሳፕ ጉባኤ ወይም group የሚል ዋትሳፕ ላይ ከፍተናል። እሱን ተቀላቀሉ። አነሳስቶ ያስጀመረን አስጀምሮ ያስፈጽመን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።